ሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ? በያላችሁበት አላህ ስብሓነሁ ወተዓላ ሰላማችሁን ያብዛውና ዛሬ የቅዳሜ የፊዳክ ቲዩብ የፌስቡክ ፕሮግራሜን አሁን ጀመርኩኝ። ፕሮግራማችንን በቀጥታ ወደ አዘጋጀሁት አንዳንድ ርዕሶች ከመሄዴ በፊት እንደተለመደው በየዋትሳፑ እንዲሁም በየግሩፖቻችንና በግል contact ኣችን ስር ያሉትን ወንድሞችና እህቶችን እንጋብዝ ኢንሻአላህ። ትንሽ ደቂቃዎች እሰጣችኋለሁ። እኔም እንደዛው የተወሰኑ ወንድሞችን እና እህቶችን በእኔ contact ስር ያሉትን ልጋብዝና በቀጥታ ወደ ታሰበው ፕሮግራም እንሄዳለን ኢንሻአላሁ ተዓላ።
بسم الله الرحمن
Okay፣ ቢስሚላህ ራህማን ራሒም። የዛሬው ርዕሴ ከትላንትናው በራሴ page ላይ ከጀመርኩት የአረብኛው calendar ላይ ወይም ሂጅሪያ አቆጣጠር ላይ ከሂጅሪያ calendar ጋራ በተያያዘ አዲስ ዓመት እየገባን ስለሆነ ከአዲሱ ዓመት ጋራ በተያያዘ አንዳንድ ማስታወሻዎች፣ በተለይ ሂጅሪያ ከሚለው ቃል የተወሰደው ሂጅራ የሚለው ወይም ስደት የሚለው ጋራ ልንማራቸው የምንችላቸው ብዙ ነጥቦች አሉና እነሱ ጋር ነው ኢንሻአላህ ሁለቱን ቀን የምንቆየው በዚህ ጉዳይ ላይ ማለት ነው። በትላንትና ዕለት ሂጅራ የሚባለው ነገር ወይም ስደት የሚባለው ነገር ለሙስሊሞች ዑመር ብን አልኸጣብ ረዲየላሁ አንሁ እንደ ማስታወሻ የነሱ የካላንደር መጀመሪያና መጠሪያ አድርጎ ሲሰይመው፣ ሰሓባዎቹም ረዲየላሁ አንሁም አላህ ስራቸውን ይውደድላቸውና ከዑመር ብን አልኸጣብ ጋራ በመስማማት ይህንን የቀን መቁጠሪያዎች በስደቱ ወይም ከሂጅራው ጋር ማያያዙ በጣም ብዙ ውይይቶች ከተደረጉ በኋላ፣ የተለያዩ ሀሳቦች ከመጡ በኋላ፣ በዚህ ቢሰየም በዚህ ቢሰየም ተብሎ በነቢዩ ስ ሰለም ልደት፣ በነቢዩ ስ ሰለም በሞቱበት ቀን፣ የተለያዩ ሌሎች እንደዚሁ ድል በተደረጉባቸው ጊዜዎች፣ ሌላም ሌላም ብዙ ሀሳቦች ከቀረቡ በኋላ፣ ነገር ግን ዑመር ብን አልኸጣብ ረዲየላሁ አንሁም ሆኑ እንደዚሁም አብሯቸው የነበሩት ሌሎቹ ሰሓባዎቹ በሂጅሪያ ላይ እንዲቀርና በሂጅሪያ ተሰይሞ እንዲቆይ አድርገውታል። ስለዚህ ይሄ ነገር ከነሱ ምርጫ አንስቶ እንደዚሁም ደግሞ በውስጡ ብዙ ትምህርቶች እንዳሉ ነው የሚያስገነዝበው ብዬ በትላንትናው ዕለት የተወሰኑ አንዳንድ ከሂጅራ ጋር የተያያዙ ነገሮችን ለመናገር ሞክሬ ነበር። እንዲሁ አንዳንድ በግርድፉ ያስቀመጥኳቸውን ነገሮች ትንሽ የበለጠ አንዳንድ ትኩረት የሚስቡ ነገሮችን እና ማወቅ ያለብን ብዬ የማምነው ነገሮች፣ በመጀመሪያ በሂጅራ ወይም ስደት የሚባለው ነገር ላይ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁም ሰሓባዎቹ ረዲየላሁ አንሁም በመጀመሪያው ክፍል ሁለት ጊዜ ወደ ሀበሻ የተሰደዱ ሰዎች እንደነበሩ ተናግሬያለሁ። ቁጥሩን በተመለከተ የመጀመሪያው ወደ ሀበሻ የተሰደዱት ሰዎች 12 ወንዶችና አራት ሴቶች ናቸው። በድምሩ 16 ሰዎች ናቸው ወደ ሀበሻ የተሰደዱት ማለት ነው። ይሄ የመጀመሪያው ልናውቀው የሚገባ ነው። ከዛ በኋላ ተመልሰው አገር ሰላም ሆኗል ምናምን የሚል ወሬ ከሰሙ በኋላ ተመልሰው መጥተው ልክ እንዳልሆነ ካረጋገጡ በኋላ እንደገና ሁለተኛ አሁንም ወደ ሀበሻ ሌላ ጉዞ ተደርጓል ብያችሁ ነበረ። እሱ ደግሞ በሁለተኛው ስደት ላይ የነበሩት 83 ወንዶችና 19 ሴቶች ናቸው። በድምሩ 102 ሰዎች ናቸው ወደ ኢትዮጵያ የሄዱት ማለት ነው። በነገራችን ላይ በሙስሊሙ ዓለም ያሉ ታላላቅ ዑለማዎች እንደነ ኢብኑ ሐጀር፣ ኢብኑ ኢስሐቅ፣ እንደዚሁም ኢብኑ ሂሻም የሚባሉ እነዚህ በታሪክ ዘገባ ላይ በጣም ትላልቅ መጽሐፎችን የጻፉ ሰዎች እና ሌሎችም ማንኛውም በነቢዩ ሰለላሁ ዐለይሂ ወሰለም ሲራ ወይም የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ በሚጽፉበት ወቅት ይህንን ነገር እንደ አንድ ርዕስ ሁሌ ሳይሰጡት አያልፉም። ይሄም የሚያሳየው ምንድነው? አንደኛ የእኛን ታሪክ፣ የኢትዮጵያ የሆነ ታሪክን፣ ያውም የነሱን weakness ወይም የነሱን ደካማነት፣ ማለት የሆነ ጊዜ በደል ደርሶባቸው የሆነ ጥገኝነትን ጠይቀው በጥገኝነት ጉዳይ ላይ ያሳለፉበትን ታሪክ በጣም በሚገርም ሁኔታ በዝርዝር፣ እንዳይረዝም አንዳንዴ ራሱ ርዕሱ ዛሬ እሱ ስላልሆነ ብዬ እንጂ 12 ወንዶቹንና አራት ሴቶቹን ከነስማቸው ነው ያስተማሩት ዑለማዎቹ። አልሐምዱሊላህ። እንደዚሁም ደግሞ 83ቱ ወንዶችና 19 ሴቶቹንም ከነስማቸው በጣም በሚገርም ሁኔታ እያንዳንዱ፣ ያውም የእያንዳንዱ ሰውም አንዳንዴ ታሪኮች ተጨማሪ ሆነው በጣም በጥሩ ሁኔታ ነው አልሐምዱሊላህ በታሪክ ተቀምጦ የሚገኘው ማለት ነው። በነገራችን ላይ ሂጅራው ወይም ስደቱን በተመለከተ እንደ ኢትዮጵያዊ ሀገሬ ኢትዮጵያ ይህንን የሙስሊሞችን ህብረተሰቦች ከዛ ከነበሩበት ስቃይ ሸሽተው ወደ ኢትዮጵያ በመጡበት ጊዜ አስተናጋጅ በመሆኗ፣ ያለው ንጉስ የነበረው ነጃሺ በዛ ወቅት እነዚህን ሰዎች አስተናግዶ በጥሩ መልኩ አገር ላይ እንዲቆዩ በማድረጉ ለእስልምና ኢትዮጵያ ሀገራችን ውለታ ውላለች ብለን እናስባለን። ነገር ግን ይህ ማለት ግን አንዳንዶች እንደሚያስቡትና እንደሚያስወሩት እነርሱ ባይኖሩ ኖሮ ወይም እነሱ ይህን ነገር ባያደርጉ ኖሮ እስልምና ሙሉ በሙሉ ይጠፋል ማለት አይደለም። ምክንያቱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የተወሰኑት ሌሎች ሰሓባዎቹ መካ ነበሩ። ከመካ አልወጡም። ከመካ ምንም አልወጡም። ከዛ በኋላ ወደ መዲና ነው የሄዱት። ስለዚህ ሁለተኛ ባለውለታ አገር ተብሎ ከታሰበ መዲና ያሉት ሰዎች ናቸው ማለት ነው። ነቢዩንና ሰለላሁ ዐለይሂ ወሰለም እንደዚሁም ሰሓባዎቹን ጨምሮ የነበሩት። ወደ ሀበሻ የሄዱት ሰዎች ቢያንስ ራሳቸውን አድነዋል። አንደኛ ራሳቸውን አድነዋል። ምክንያቱም ሌሎቹ ጓደኞቻቸው አንዳንዶቹ የመገደል፣ አንዳንዶቹ የመገረፍ፣ አንዳንዶቹ ሌሎችም ነገሮች ተከስቶባቸዋል። ስለዚህ ይሄንን fact ማወቅ መቻል አለብን። በተለይ አንዳንድ ክርስቲያኖች ወገኖቻችን ልክ እነሱ ባይኖሩ ኖሮ እስልምና እንደሌለና የውለታቸውን ደረጃ ወይም የኢትዮጵያ እንዳለ የውለታ ደረጃችንን በጣም ልክ ያለፈ በማድረግ፣ በተለይ ደግሞ አንድ ሌላ በጣም የምናውቀው fact ምንድን ነው? ይሄን ያደረጉት አያቶቻችን ናቸው፣ እኔም እናንተም አይደለንም። ስለዚህ ሌላው ሰው በሰራው ነገር ይሄ መጎረር የሚባል ደረጃ መድረስ በማንኛውም ሁኔታ አያዋጣንም። እንደ ታሪክ የተሰራው ነገርን በጣም appreciate አድርገን እንደገና ደግሞ እነሱን ለመምሰል መሞከር ነው ያለብን እንጂ አሁን ያሉት ሰዎች የድሮውን እያመሰገኑ እኛ ውለታ ሰርተንላቸዋል ምናምን፣ ክርስቲያኖች ሆነን ስናበቃ ግን ተቀብለን ሙስሊሞቹ ምናምን ካሉ በኋላ እኛን ግን ይሰድቡናል፣ እኛን ግን ያዋርዱናል፣ ወይም ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በጣም በጸያፍ የሆነ ስያሜ ይናገራሉ፣ ወይም ስለ እስልምና ያላቸው አነጋገር በጣም የሚያስጠላ ነው። ይሄ ማለት ምን ማለት ነው? ነጃሺ ጥሩ ነበር፣ እኛ ግን ባለጌዎች ነን እያልን ነው ማለት ነው። ስለዚህ ይሄ ራሱ የሚጋጭ ነገር ነውና እንደ አንድ አማኝ በተለይ ክርስቲያኖች ወገኖቼ ይህን ነገር ልብ ልትሉት ይገባል። በተለይ እንትኖች የሃይማኖት አስተማሪዎች፣ ዲያቆናት፣ ቀሳውስት እንደዚሁም ደግሞ የመነኩሳት የመሳሰሉት በቁርአን ላይ በጣም በጥሩ መልኩ ነው የተወሱት። ምክንያቱም አዋቂዎች ናቸው። ስለዚህ ለእውቀት የቀረቡ ስለሆኑ በኦሪት ላይ በወንጌል ላይ የተማሩት ትምህርቶች ተጽዕኖ አሳድሮባቸው የመንፈሳዊ ባህላቸው ወይም የመንፈሳዊ ባህሪያቸው በጣም ከፍ ስለሚል ስጋዊ የሆነ አውሬያዊ የሆነ እና ሰዎችን የመጥላት፣ ሰዎችን የማንኳሰስ፣ እንደገና በዋሉት ውለታ የመኮፈስ እና ሌሎችን በዋሉላቸው መልካም ነገሮች እየጠቀሱ attack የማድረግ እና ሌላም ሌላም የማድረግ ይሄ የአማኝ ባህሪ አይደለም። አንዳንድ አሁን በተለይ በዚህ ሰሞኑን የምናየው ከመስጊዶች እንደዚሁም ከቤተ ክርስቲያኖች መቃጠል ጋር አያይዘው አንዳንድ የሃይማኖት ሰዎች ነን የሚሉ የሃይማኖት ካባ የለበሱ፣ እንደዚሁም ደግሞ በመጽሐፍ ቅዱስ ጥቅስ እየጠቀሱ የተለያዩ ቤተክርስቲያናት ላይ ቆመው አንዴ በግጥም፣ አንዴ በመሳሰሉት፣ አንዳንዴ በውይይት መልኩ የሚያደርጓቸው ንግግሮች ልክ እነሱ እንዳደረጉት፣ አንደኛ ይህንን ተግባር እነሱ እንዳደረጉት በፊቶቹን ሙስሊሞች የመቀበሉን ሁኔታ ልክ ራሳቸው እንዳደረጉት አድርገው፣ ሁለተኛ ደግሞ አሁንም አነጋገራቸው ግን አሁን ላሉት ሙስሊሞች በጎና ቀናዊነት የሌለው፣ እንደገና የጅምላ ፍረጃነት ያለበት። የጅምላ ፍረጃ ስል ለምሳሌ ቤተክርስቲያን እንኳን አንድ ሙስሊም አቃጥሏል ከተባለ ያ ያቃጠለው እውነት ከሆነ ማለት ነው፣ ያ ያቃጠለው ሰው ብቻ ነው ሊጠየቅ የሚገባው እንጂ እንዳለ እኔ አሜሪካ ነኝ ያለሁት፣ ሌላው ሰው Europe ነው ያለው፣ ሌላው ደግሞ ጎንደር ነው ያለው፣ ሌላው ደግሞ እንትን ነው፣ ምንም ግንኙነት የሌለው ሰዎችን በጅምላ ሙስሊሞች እንዲያደረጉ እያሉ ህዝቦችን በአጠቃላይ በዩቲዩብ በፌስቡክ ላይ በሚለቀቁ የሆኑና አንዳንድ ልባቸው ስስ የሆነና በእውቀት አናሳ የሆኑ ሰዎችን አነሳስቶ እርስ በርስ ለጥላቻና እርስ በርስ ለመናቆር እንደዚሁም ለመጣላት የሚዳርግ የሆነ ንግግር ማድረግ ፈጽሞ ፈጽሞ ሊደረግ የማይገባው መጥፎ የሆነ አካሄድ ነው። ምክንያቱም ሁሉም ሰው የራሱ የሆነ ፍቅር አለው፣ የራሱ የሆነ የሚወደውና የሚያፈቅረው ነገር አለ። ስለዚህ ያንን ተንተርሶ ሌሎች ላይ ጥላቻ የሚያደርግ ከሆነ፣ ሌሎች ላይ ጥላቻ የሚነዛ ከሆነ ሰዎች እርስ በርስ ያላቸውን በጣም ብዙ የሚያግባቧቸውን ጉዳዮች ትተው ወደ መናቆርና ወደ መጣላት ከዛም ወደ ማይሆን ግብ ግብ ውስጥና አገርን ወደ ማጥፋት ነው የሚሄዱት። አላህ ስብሐነሁ ወተዓላ ይጠብቀንና ማለት ነው። ስለዚህ በዚህ አጋጣሚ በጣም ብዙ የማከብራቸው በጣም ይህን ነገር የሚያውቁ ዲያቆናት እንደዚሁም መነኮሳት ወይም ደግሞ እንትኖች ቀሳውስት፣ የተለያዩ የሃይማኖት አባቶች፣ መጋቢ ወይም ሌላም ሌላም መምህር የመሳሰሉትን ስም ይዘው፣ ፓስተር የመሳሰሉትን ስም ይዘው በጣም ጥሩ የሆኑ እና ይሄ ጉዳይ የገባቸው በአንድነት ጉዳይ ላይ በጥሩ ሁኔታ የሚመክሩ፣ የሚዘክሩ፣ የሚያስታውሱ፣ በመግባባት በመማማር ላይ የሚያምኑ ሰዎች እንዳሉም ደግሞ መካድ የለብንም። አላህም ስብሓነሁ ወተዓላ ይህንን ነው ያወሳልን። እንዳውም ስለ ነጃሺ ጉዳይ ነው አላህ ስብሓነሁ ወተዓላ በሚናገርበት ወቅት የሀበሻውን በዛ ጊዜ የነበሩትን ቀሳውስቶችና እንደዚሁም ደግሞ ነጃሺን ራሱን አንድ ላይ አላህ ስብሓነሁ ወተዓላ በቁርአን ላይ ለተጂደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ብሎ ሲጠቅስ ከዛ ውስጥ ምን አለ? ወለተጂደነ አቅረበሁም መወደተን ሊለዚነ አመኑ አለዚነ ቃሉ ኢና ነሳራ ذلك بأن منهم قسيسين ورهبانا وأنهم لا يستكبرون ይላል። ምን ማለት ነው? ከክርስቲያን ነን ከሚሉ የመጽሐፍ ባለቤቶች ከሆኑት ማለት ነው። ክርስቲያን ነን የሚሉት በተለይ ይልና ለሙስሊሙ በጣም ቅርብ የሆኑ ወዳጆች ሆነው ታገኛቸዋለህ ይላል። ወለተጂደነ አቅረበሁም መወደተን፣ መወዳ መውደድ ማለት ነው። አማርኛውም አብሮ ያስኬዳል። እና ወደ ሙስሊሙ ወዳጆች ሆነው ታገኛቸዋለህ ይላል። ይህንን ነገር በአይናችን አይተነዋል እና መካድ ካልተፈለገ በስተቀረ በአይናችን ያየነው ነው። ጎረቤቶቻችን ላይ በጣም የሚወዱን በሃይማኖታችን ሳይለዩን የሚበሉትን እያበሉን፣ የሚጠጡትን እያጠጡን፣ ሌላው በሙስሊሙ እንቅስቃሴ ጉዳይ ላይ እስር ቤት ድረስ ሄደው ሙስሊሞችን የሚጠይቁ የነበሩ፣ እንደዚሁም ደግሞ እስረኛን የዛን ጊዜ ሊጠይቁ በሚሄዱበት ወቅት ውሃ እየቀዱ፣ ውሃ እያጠጡ፣ ቤታቸውን ክፍት አድርገው ለሰላት የሚፈቅዱ፣ የሚያዘጋጁ፣ እንደዚሁም ደግሞ በህይወታችን ብቻ የምናውቃቸው በጣም ብዙ ጓደኞቻችን፣ እህቶቻችን፣ አንዳንዶቹ ደግሞ ሙስሊሞች ሆነው ክርስቲያኖችን አግብተው እርስ በርስ ተጋብተው ወልደው አብረው የሚኖሩ ሰዎች እንዳሉ እናውቃለን። ስለዚህ ይህንን ሀቅ፣ ይህንን fact ምንም መካድ አንችልም። ይሄ የውስጥ ዝም ብሎ ፍላጎት፣ ጥላቻ የመሳሰሉት ነገሮችን ወደ ጎን ትተን reality ውን ወይም እየተደረገ ያለውን ዋናውንና በህይወት ላይ ያለውን ነገር ማወቅ መቻል አለብን። ስለዚህ ያንን መልካም ነገር አላህ ራሱ አድንቆታል። ሱረቱል ማኢዳ 85 ቁጥር ላይ ከፍታችሁ ብታነቡ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወለተጅደነ አቅረበሁም መወደተን ሊለዚነ አመኑ አለዚነ ቃሉ ኢና ነሳራ፣ እኛ ክርስቲያኖች ነን ያሉ የሆኑ ለሙስሊሙ በጣም ቅርብ ወዳጆች ሆነው ታገኛቸዋለህ። ዛሊከ ቢአነ ሚንሁም ቅሲሲን፣ ምክንያቱም በውስጣቸው ቀሳውስቶች ስላሉ ነው ይላል። ቀሳውስት ሲሆኑ ብዙ ጊዜ ለሆዳቸው ያደሩ ካልሆኑ በስተቀረ ማለት ነው። በፖለቲካ የተጠለፉ ወይም ደግሞ ለሆዳቸው ያደሩና ከገንዘብ ጋራ እንደዚሁም ከክብር ጋራ ከመሳሰሉት ነገር ጋር በጉራ በመሳሰሉት ተነፍተው የሙስሊሙን ስም በማጠልሸት፣ ሙስሊሙን በመውቀስ፣ ጀብደኝነት በማሳየት ህብረተሰቡ መሃል ጥሩ ነገር መስለው ለመታየት የሚሞክሩ ሆዳሞችን አይደለም እየጠቀስኩ ያለሁት። ግን አላህ ስብሓነሁ ወተዓላ ሚንሁም ይላል፣ ከነሱ ውስጥ ግን ቀሳውስቶች አሉ ይላል። ቀሳውስቶች ሚንሁም ቅሲሲነ ወሩህባነን ይላል። እንደዚሁም ደግሞ ራህባኖች ምን ማለት ነው? መነኩሳት ማለት ነው። እንደዚሁም መነኩሳቶች አሉ። ሚንሁም ቅሲሲነ ወሩህባነን ወአነሁም ላ የስተክቢሩን ይላል። እና ኩራት የሌለባቸው ሐቅን፣ ኩራት ማለት በሃይማኖታችን ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን አንደኛ ሐቅ የሆነን ነገር አለመካድ ማለት ነው። በሙስሊሙ ዘንድ በጣም በጎ የሆኑ፣ ሌላው ቀርቶ ለቤተ ክርስቲያን ገንዘብ አዋጥተው ቤተ ክርስቲያን የሚሰሩ የሆኑ ሙስሊሞች እንዳሉ፣ በአሁኑ ሰዓት በቅርብ ጊዜ እንዳየነው ለታቦታቸው ሳይቀር ቦታ በማጽዳት ይሄ ነገር ይፈቀዳል አይፈቀድም እየተባለ ሌሎች እየኮነኗቸው እንኳን ባለበት ጊዜ ይህን የሚያደርጉ ሙስሊሞች እንዳሉ እያወቁ፣ እንደዚሁም ደግሞ ከሙስሊሞች ውስጥ በጣም በሚገርም ሁኔታ እንደነ ሀጂ ቱሬ የሚካኤልን ቤተክርስቲያን ግንብ ወይም አጥሩን በመስራት ላይ ተባብረዋል ተብለው የሚነሱ የሆኑ ሀጂዎች ወይም ደግሞ ትላልቅ ሰዎች እያሉ፣ የተለያዩ ቀሳውስቶችን አቅፈው ደግፈው የተለያዩ የክርስቲያኑ ጉዳይ ላይ አብረው ገብተው የሚደግፉና የሚያግዙ፣ እንደዚሁ ደግሞ ከቀሳውስቶቹ ሙስሊሞቹን የሚያግዙ የሆኑ በግሌ እኔ የማውቃቸው በጣም አብሬያቸው የምበላ፣ አብሬያቸው የተለያዩ ፕሮግራሞችን የምሰራ የሆኑ ጥሩ ሰዎች እንዳሉ፣ በሙስሊሙ ዘንድም እንደዛው በጣም ብዙ ጥሩ ጥሩ ሰዎች እንዳሉ ያውቃሉ። በጎረቤቶቻቸው ደረጃ ሙስሊሞች በሚበሉት ነገር ላይ እያካፈሏቸው ድሆችን የሚያስተዳድሩ፣ የእነሱን ኦርፋኖች ወይም ደግሞ ወላጅ አልባ የሆኑ ህፃናትን ሳይለዩ ከሙስሊሙ ጋር አብረው የሚያስተዳድሩ፣ እንደዚሁም ክርስቲያንም ሆነው ደግሞ ሙስሊሞችን እንደዛው የሚረዱ የሆኑ በጣም ደጎች እንዳሉ ማወቅ መቻል አለብን። ይሄ አብዛኛው ሰው እንደውም በዚህ አይነት መልኩ ነው ያለው እንጂ አገር አንኖርም ነበር እንደዛ ባይሆን ኖሮ ማለት ነው። በሃይማኖት የምንናቆር ቢሆን ኖሮ። እዚች ጋር ሀጂኑስ መስጊድ አለ፣ እኔ የማውቀው ሰላሐዲን መስጊድ ብለን የምንጠራው፣ ከዛ እዛ ጋር ደግሞ ሚካኤል አለ። ሁለቱም የራሳቸውን፣ አንዱም አዛኑን እያለ ያኛውም ክራራይሶ ምናምን እያለ ሁለቱም ስራቸውን እየሰሩ አብረው እየኖሩ ነው ያሉት። አንዱ አንዱን ሲያጠቃ፣ አንዱ አንዱን ሲሳደብ የምናይበት ሁኔታ የለም። ስለዚህ እንደ ሃይማኖት በመጽሐፉም ላይ ሌሎችን አውግዝ፣ ሌሎችን ስደብ፣ ሌሎችን አንቋሽሽ የሚል የለም። ማስተማር ይቻላል። የራስን ሐሳብ ሌሎች ላይ ለማስረጽ የተለያዩ ዘዴዎችን ተጠቅሞ ማስተማር ይቻላል። በማስተማር ደረጃ ብቻ ማለት ነው። ከዛ ውጪ ግን መንቀፍ፣ መስደብ፣ ማንቋሸሽ፣ እንደዚሁም ደግሞ ያሉትን ፋክቶች፣ ያሉትን እውነታዎች መካድ ፈጽሞ ፈጽሞ ቦታ የሌለውና ተቀባይነት የሌለው ነገር ነው። ስለዚህ አላህ Subhanahu Wa Ta'ala ይላል قسيسين ورهبانا وأنهم لا يستكبرون። እንዳውም እንደ ነጃሺና ሌሎችም አብረው የነበሩት ሰዎች ቁርአንን በሚሰሙበት ወቅት ልክ ከመጽሐፍ ቅዱሱ ጋራ በጣም ተመሳሳይ ሐሳቦች ያሉበትና የሚፈልግ የሚሰልምበት፣ የፈለገ ደግሞ አይ የራሴ ሃይማኖት ላይ ቆያለሁ ብሎ የሚቀርበት ሁኔታ ነው ያለው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይህንን ጉዳይ በቁርአን ላይ በግልጽ አድርጎ አስቀምጦታል። አልሐምዱሊላሂ ረቢል ዓለሚን። ከዚህ በመቀጠል እንግዲህ ሂጅራ የሚለውን አሁንም በምናስብበት ወቅት እነዚህ ወደ ሀበሻ የተሰደዱት ሰዎች እንዳሉ ሆነው ከዛ ሁለተኛውን የመዲናውን ስደትም ደግሞ መርሳት የለብንም። መዲናዎቹ ጠለዐ አልበድሩ ዐለይና የሚለው ነሺዳ ሁላችን የምናውቀው አለ። ሰዎቹን ወደ መዲና በገቡበት ወቅት በጣም ደስ ብሏቸው የተቀበሉበት ነው። ይህ የተባለው ነገር ወይም ነሺዳው ላይ ወይም ነቢዩን ሰለላሁ ዐለይሂ ወሰለም በመቀበል ወቅት ይህንን ነገር ብለዋል አላሉም የሚለው የታሪክ ጉዳይ ላይ የራሱ የሆነ የትምህርት ሆኖ ሳለ፣ ነገር ግን ቢያንስ የመዲና ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም እና ሰሐባዎችን እንደዛው በመደገፍ፣ በማቀፍ፣ እስልምናውን በመንከባከብ ትልቁን ቦታ የወሰዱትና ስማቸው አልአንሳር ተብለው ይጠራሉ። አንሳር ማለት ደጋፊዎች ማለት ነው፣ የመዲና ሰዎች። እነዚህኛዎቹ ሙሃጂር ይባላሉ። ሙሃጂር ማለት ስደተኞች ማለት ነው። ግን ስደተኞችን በመቀበል ደግሞ በማስተናገድ ደግሞ ትልቁን ቦታ የያዙት እንደዛው የመዲና ሰዎች አሉ ማለት ነው። ስለዚህ ልክ የመዲና ሰዎች ለእስልምናው በተለይም ነቢዩንም ሆነ አብረዋቸው የነበሩትን ሰሓባዎች በመቀበል ሙስሊሞች እንደገና አንሰራርተው የራሳቸውን የሆነ አገር ገንብተው ከተደራጁ በኋላ ወደ ሀገራቸው በሰላም እንዲመለሱ በጣም ትልቅ ስራ የሰሩት የመዲና ሰዎች ናቸው። ስለዚህ እዚህ ላይ በጣም ሊሰመርበት የሚገባው ነገር ብቸኛ እስልምናን አዳኝ አገር ሀበሻ እንደሆነች ተደርጎ ሊታወስ ወይም ሊነገር አይገባም። ምክንያቱም ሐቅ ሐቅ ነውና ማለት ነው። እኔ ሀገሬን እወዳለሁኝ፣ ኢትዮጵያዊ ነኝ። እንደ ኢትዮጵያ ሀገሬን በጣም ነው የምወዳት። ፈጽሞ ከአረቡ አገር ጋራ ላወዳድረው አልችልም። ምክንያቱም ያንን ውሃውን አልጠጣሁም ስወለድ፣ የእትብቴ የተቀበረበት ብዬ የማስበው የተወለድኩበት ያደግኩበት አገሬ ኢትዮጵያን ነው የምወደው። ይሄ ተፈጥሯዊ ነው። ነገር ግን ይሄ ማለት ግን ሀገሬ ኢትዮጵያ ስለሆነች ለእስልምና የዋለችውን ውለታ እየተቀበልኩኝ ግን እሷን ብቸኛ ባለውለታ ብቻ የማድረግ ግን አይምሮ ሊኖረኝ አይችልም፣ በእውቀት ከሆነ ማለት ነው። ስለዚህ እውቀቱ የሚያሳየን፣ ትምህርቱ የሚያሳየን፣ ታሪኩም የሚያሳየን በጣም ብዙውን part እንደውም እስልምናን በመደገፍ የወሰዱት የመዲና ሰዎች ናቸው። አንሳር ተብለው ይጠራሉ። እነዚህ ወይም ደጋፊ ማለት ነው። በሁለተኛ ደረጃ የሀበሻው ንጉስ ነጃሺ እንደዛው ነቢዩም ሰለላሁ ዐለይሂ ወሰለም ይህንን ውለታውን በማየት እንደዚሁም ይህን ውለታውን በመውደድ ነጃሺን ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጋኢብ ወይም ደግሞ በርቀት ላይ ለአንድ ለሞተ ሰው በርቀት ላይ ባለበት ሁኔታ ሰላተል ጀናዛ ወይም ደግሞ የሞተ ሰው ላይ የሚሰገደውን ስግደት፣ ሌሎቹ ፍትሃት የሚሉትን ማለት ነው፣ ያንን ነቢዩ ሰለላሁ ዐለይሂ ወሰለም አድርገውለታል ለነጃሺ ማለት ነው። ይሄኛው በጣም ከሚገርመኝ ሁኔታ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ብቻ ነው በርቀት በሌለበት ጀናዛው ሌላ ቦታ ሆኖ የሰገዱት። ማን ነው? ነጃሺ ብቻ ነው። ለሌላ ሰው አላደረጉም ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው አንዳንድ ዑለማዎቻችን ምን ይላሉ? ሰላተል ጋኢብ ወይም ጀናዛው በሌለበት ቦታ ላይ ለማንም አልተሰገደም፣ ለነጃሺ ብቻ። ስለዚህ የሱ ብቻ ነው፣ ይሄ special ለሱ ብቻ የተዋለ ውለታ ነውና ለሱ ብቻ ነው መሆን ያለበት፣ ለሌላ መደረግ የለበትም ብለው ያምናሉ። አንዳንዶቹ ደግሞ እንደሱ እንደ ነጃሺ ትልቅ ቦታ ያላቸው ሰዎች ብቻ ሲሞቱ ለነሱ ብቻ ይደረጋል ብለው ያምናሉ። አንዳንዶቹ ደግሞ አይደለም፣ አንዴ ተሰርቷል ያን ነገር፣ ስለዚህ ያ የሚያሳየው እንደተፈቀደ ነውና ለሁሉም የሞተና ሙስሊሞች ጀናዛውን ሊያገኙት ያልቻሉ ሰዎች በሌለበት እነሱ በሰሙበት ቦታ ላይ ሊሰግዱለት ይፈቀዳል የሚሉ አሉና ሶስት ክፍሎች አሉ ማለት ነው። ይሄ ሁሉ የሆነው በነጃሺ፣ ነጃሺ በእስልምና ላይ ያለው ቦታ ነው፣ ያለው ክብር ነው።
ነቢዩ ሰለላሁ ዐለይሂ ወሰለም የሰጡት ትልቅ ቦታ ነው። በተለይም የተቀራለት ቁርአን በጃዕፈር በኩል ስለ መርየም፣ ስለ ዒሳ ዐለይሂ ሰላም፣ በዒሳና በኢየሱስ ጉዳይ ላይና በማርያም ጉዳይ ላይ መጥፎ የሆነ አቋም አላችሁ ይባላልና ምን ትላለህ ሲሉት የሱረቱ መርየምን ወይም የመርየምን ምዕራፍ የተወሰነውን አነበበለት። በዛ ወቅት እያለቀሰ ይህ አሁን ያነበብክልኝ እኔ ከማምንበት ምንም የተለየ ነገር አይደለም በማለት እንደተቀበለውና እንዳመነው ነው እስልምናችን የሚያሳየን ማለት ነው። ስለዚህ ይህ ሁኔታ፣ ይህ እርምጃዎች፣ ይህ ሂደቶች ጉቦ አልቀበልም ብሎ ሙስሊሞቹን መደገፉ፣ በአጠቃላይ በዛ ጊዜ የደገፋቸው እንግዲህ ሙስሊሞች ቁጥር 102 እና 16 አንድ ላይ 118 ሰዎችን ነው በሀበሻ የተንከባከብ ነው ማለት ነው። የተወሰኑት ተመልሰዋል፣ የተወሰኑት እዛው ሙተዋል። ስለዚህ ነፍሳቸውን ቢያንስ አድነዋል እንዳልኩት። ነገር ግን ሃይማኖቱ በእነሱ ላይ ብቻ የተንጠለጠለ አልነበረም። አንደኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ነበሩ በዛ ወቅት እና አብረዋቸው የነበሩትም ሰዎች ፍዳቸውን እየበሉ ሁሉን ነገር የሚያደርጓቸውን ነገሮች ሁሉ አሚን ብለው ተቀብለው እየተጋፈጡ መጨረሻ ላይ ወደ መዲና ተሰደዋል። ስለዚህ እስልምናውን ያዳነች ብቸኛ ምናምን ተብሎ ልክ እንደ ሌሎቹ ነገሮች እኛ ማንኛውም ነገር በሰራን ቁጥር ብቸኛ፣ አንደኛ፣ ከአፍሪካ ከዓለም አንደኛ እንደምንሆነው ሁሉ እንደዛው ኢትዮጵያም ብቸኛዋ እስልምናዋን የደገፈች ወይም ደግሞ ብቸኛዋ እስልምናውን የጠበቀች የሆነች ዓለም ተደርጋ ልትታይ አይገባም። ግን በጣም ብዙ ሰሓባዎች ቅድም እንዳልኩት 118 የሚደርሱ ሰሓባዎችን ወይም የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦች በመጠበቅ ህይወታቸውን በማዳን ትልቅ ውለታ ውላለች ኢትዮጵያ። ስለዚህ ይህ ውለታዋ እንዳለ ነው ሊቀመጥ የሚገባው። ከዚህ በዘለለ ሁኔታ ልክ ሙስሊሙን በአጠቃላይ እንደጠበቁና እስልምናውን እንደጠበቁና እነሱ ባይኖሩ ኖሮ እስልምና ሙሉ በሙሉ እንደማይኖር፣ ከዛም በኋላ ደግሞ እያንዳንዱ እዛ ኢትዮጵያ ላይ የተወለደው ሰው የነዛ ዘር እንደሆነ በማሰብ እናንተ እንደ መጤ ናችሁ ተብሎ መታሰብ ይሄ በጣም ነውር የሆነና ፈጽሞ ከአይምሮ ጋር የማይሄድ ነገር ነው። ምክንያቱም ኢትዮጵያዊ ሆኖ ተወልዶ ሲያበቃ እዛው ኢትዮጵያዊ ሆኖ ተወልዶ ሲያበቃ እዛው ላይ የበቀለው ሰው ነው ያንን አስተሳሰብ የወሰደው እንጂ ራሱ አስተሳሰቡንም ራሱም ከውጭ መጥተው አይደለም የገቡት። ስለዚህ ይሄ ደግሞ ክርስቲያኑም እንደዛው ነው። ክርስቲያኑም እዛው የበቀለው ክርስቲያን ወይም እዛው አገሩ ላይ የነበረው ክርስቲያን ነው ሌሎች አምጥተው ክርስትናን ያቀበሉት። አይሁድ የሆነውም ሰው እንደዛው ሌሎች አምጥተው ነው የሰጡት። ከዛ በፊት ምናልባት ሃይማኖት የለሽ የነበሩ ሰዎች አሉ። ስለዚህ እነሱም እንደዛው ያ ሃይማኖት የለሽነት ወይም ደግሞ የጣዖት አምላኪነት ወይም ሌላም ሌላም ነገሮችን በሙሉ እዛው አገራቸው ላይ እንዳሉ ነው የተቀበሉት። ስለዚህ ኢትዮጵያኖችም እስልምናን የተቀበሉት እዛው ሆነው ነው፣ አገራቸው ላይ ሆነው እንጂ እስልምናን ሌላ ቦታ ተቀብለው እንደመጡ ተደርጎ የእስላም አገሩ መካ፣ የአሞራ አገሩ ዋርካ የሚሉት የድሮ ያፈጀበትና ያረጀበት በጣም የተሳሳተ የሆነ የወረደ የሆነ ቃሎችን የሚያካትት ወይም ደግሞ ያንን የሚመስል የሆነ ትርክት አሁን በሚዲያዎች ላይ አንዳንድ ለመርጨት የሚሞክሩት በግጥምም ሆነ በስድ ንባብ ወይም በውይይት መልኩ የተለያዩ አንዳንድ የሚረጩት የሆነ መርዞች ተቀባይነት የላቸውም፣ ቦታ የላቸውም። ስለዚህ ከድሮ ጀምሮ የተለያዩ ሃይማኖቶች ወደ ሀገራችን እንደገቡት ሁሉ እንደዛው እስልምናም ገብቶ እዛ ግን ያሉት ህብረተሰቦች ኢትዮጵያዊ ሆነው በመከባበር ላይ፣ በመዋደድ ላይ፣ እንደዚሁም ደግሞ አንዱ አንዱን በሚፈልገው መልኩ አሳምኖ በመውሰድ ላይ የተመሰረተች ሀገር ናት። ከዛ ውጪ የሚሄዱ የነበሩ በጣም ብዙ ነበሩ። በኃይል ከዚህኛው በኩል ከዚህኛው በኩል ይሄኛው ይሄኛውን ለመከላከል በሙስሊሙና በክርስቲያኑ መካከል የተለያዩ ጦርነቶች ተካሂደዋል። ያ ሁሉ ቁርአኑ ምን ይለናል? تلك أمة قد خلت لها ما كسبت ولكم ما كسبتم ይላል። ምን ማለት ነው? እነዚያ ህዝቦች ናቸው፣ የድሮ ህዝቦች ናቸው። መልካም ያደረጉትን በታሪካቸው እንዳለ አስቀምጠን ይሄን ነገር ማድረጋቸው ከተረጋገጠ በኋላ ጥሩ የሰሩትን ማመስገን በጣም ጥሩ ነው ብለን ማለፍ፣ መጥፎ የሰሩትን ሰዎች ደግሞ ይሄ መጥፎ ስራ ነበር የተሰራው፣ ስለዚህ ያ ስራ እንዳይደገም ምን ማድረግ አለብን ብሎ ለመልካም በመመካከር ላይ የተመሰረተ የሆነ እንጂ ከዛ ከድሮ ጥላቻን ስቦ ሲያበቃ የድሮ አያትህ ይሄን ስላደረገኝ አንተን መጨቆን አለብኝ የሚል የሙስሊም አስተሳሰብ ሊኖረን አይገባም። እንደዚያው የድሮ አያትህ እንዲህ ስላደረገ ወይም በዚህ መልኩ ስለመጣ እኔ ውለታው ይልሃለሁና አሁንም ልርገጥህ የሚል የሆነ የሌላ አስተሳሰብም ሊኖር አይገባም። ወይም ያንተ አያት ገሌ የሚባል እንደዚህ አድርጓልና ስለዚህ ልበቀልህ ብሎ መነሳት ይሄ ፈጽሞ አሁን ላይ ላለው ትውልድ በተለይ በጣም ብዙ ትምህርት ተምሬያለሁ፣ ብዙ ቦታ ደርሻለሁ ከሚል ትውልድ የማይጠበቅ የሆነ የወረደ ስራ ነው። አላህ Subhanahu Wa Ta'ala ከዚህ ያውጣን እና አሁን ባለው fact ላይ ተመስርተን ማንኛውም ጥፋት ያጠፋውን አካል ብቻ አንስተን ለፍርድ የማቅረብ ስራ በመስራት፣ ከጅምላ ፍረጃዎች በመጽዳት፣ እንደዚሁም የጥላቻና ሌሎችም የመሳሰሉት ቃላቶችን ሙሉ በሙሉ ከ dictionary ያችን በማስወገድ ሰላማዊ የሆነ፣ የተባበረ የሆነ፣ እንደዚሁም የተደጋገፈ የሆነ፣ በመልካምና አንድ በሚያደርጉን ነገሮች አንድ ላይ እየሰራን፣ በሚያለያዩንና በማንስማማባቸው ሀሳቦች ደግሞ ሁሉም የራሱን አካሄድ ሄዶ ካስፈለገ ያንን ለማሳመን የራሱን መንገድ ሰላማዊ በሆነ መልኩ እየሄደ በሰላም መኖር ነው ያለብን ማለት ነው። ይሄም ነው እስልምናችን የሚያስተምረን። እንደምገምተው ደግሞ በሌሎችም መጽሐፎች ላይ ሌሎችም ሃይማኖት ባለቤቶች ትላልቆቹ የሰማኋቸውና ማቃቸው በጣም በዚህ ጉዳይ ላይ የሚስማሙኝ እንደሆነ ነው የማውቀው። ከዛ ውጭ ግን በሁለቱም በኩል በጽንፈኝነት በቃላትም ይሁን በተግባር የሚሄዱ ሰዎች ሁልጊዜ ሊወገዙ ይገባቸዋል ማለት ነው። ለዚህም ነው ሂጅራ የሚለውን ነገር በምናስብበት ወቅት ሂጅራ የሚባለው ወይም ስደት የሚባለው ነገር ሊመጣ የቻለው የዚህ አይነት በህይወታቸው ላይ ሌሎች አስተሳሰቦችን ማስተናገድ ያቃታቸው፣ በሐሳብ፣ በትምህርት፣ በእውቀት ማሸነፍ ሲያቀታቸው ሶስት አይነት መንገዶችን ሙስሊሞች ላይ ይሄዱ እንደነበረ እስልምናችን ያስተምረናል። አንደኛው ሊዩስቢቱክ፣ ያስሩሃል፣ ያንቋሽሹሃል፣ ባለህበት ቦታ ላይ ያጥሩሃል፣ ሐሳብህ እንዳይሻገር ያግዳሉ፣ በውሸት፣ በማጠልሸት፣ በተለያዩ ነገሮች ቦይኮት ያደርጉሃል። ከሌሎች ጋር እንዳትገናኝ፣ እገሌን ተጠንቀቁት፣ እገሌ ጋር እንዳትሄዱ፣ እገሌ ጋር እንዳትበሉ፣ እገሌ ጋር እንዳትጠጡ፣ ከገሌ ጋር እንዳትውሉ የመሳሰሉት በሚል በጣም አጸያፊ የሆነ አካሄድን ሰው ለሰው ፈጽሞ ሊያደርገው የማይገባውን የሆነ ነገር ያደርጋሉ። እና አገር ላይ ሆነ ባይተዋር እንድትሆን፣ አገር ላይ ሆነ የዛ አገር አካል እንዳትሆን እና አንተ መጤ ነህ፣ አርፈ የሰጡን ብቻ ይዘህ ተቀምጠ አርፈ እየበላ ኑር የሚል የሆነ አስተሳሰብ ማለት ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንደዛ ብለዋቸዋል። ከፈለክ እንደውም አንዳንዴ ስልጣን ሁሉ ሊሰጡ ይችላሉ። ስልጣንም እንስጥ ምናምን፣ ግን ይህን አስተሳሰብህን ተው፣ ይህ የምትለው የምታስተምረው ነገር ተው የሚሉ አሉ። አሁንም ስማቸውን የቀየሩ ሰዎችን ትምህርት የፈቀዱላቸው የሆኑ የድሮ ነገስታት ነበሩ። ስምህን ከቀየርክ፣ ሃይማኖትን ካልተገበርክ፣ ስለ ሃይማኖት ፈጽሞ ማታነሳ ከሆነ፣ ከኛው ጋር ተመሳስለ የሰጠንን በልተ የሰጠንን ጠጥተ እንደኛው ሰክረ እንደኛው ምን ብለ እነሱ በሚፈልጉት መልኩ ከሄድክ ምንም ችግር የለም የሚሉ ሰዎች አሉ። ወይም ደግሞ ትንሽ ወጣ ላለው ካልክ ደግሞ በእስር ቤት ወይም ደግሞ አንተን በማግለል ስምህን በማጠልሸት ላይ የተመሰረቱ ሰዎች አሉ። ይሄ አንደኛው ስትራቴጂያቸው ነው ይላል። እንግዲህ ይሄ አንደኛው ነው። ሁለተኛው ስትራቴጂያቸው ምን ይላል አላህ ሱብሓነሁ አው የቅቱሉክ ይላል፣ ወይም ደግሞ ይገሉሃል። በቃ በጣም ከቁጥጥር ውጪ ከሆንክባቸው ሊገሉ ይፈልጋሉ፣ ይገሉሃል። ያንን አድርገዋል። እነ ሱመያ፣ እነ ዐማር፣ እነ ዐማር ብኑ ያሲር፣ የዐማር ብኑ ያሲር አባት ወይም ያሲር የደረሰባቸውን ስቃይ እናውቃለን። ቢላል ኢብኑ ረባህ የሀበሻው ከመካ ላይ ምን ያህል ስቃይ እንደደረሰበት፣ በዛ በረሃ ላይ ላዩ ላይ ድንጋይ የጫኑ ስንት ስቃይ ሲያደርሱበት እንደነበረ ሰምተናል። ስለዚህ እንደነዚህ አይነት ስቃዮችን አድርገው እስከ መግደል ደረጃ ይደርሳል እና ይገሉሃል ይላል አላህ Subhanahu Wa Ta'ala። ሶስተኛውና ሌላው ምርጫቸው እነዚህ ጠባቦች ሶስተኛውና የመጨረሻው ምርጫቸው ምንድነው? አው ዩኽሪጁክ ነው። ምንም በቃ አንተን ማድረግ ካልቻሉ፣ መግደል ካልቻሉ ወይም ማሰር ካልቻሉ ሶስተኛው ምርጫ ከሀገር እንድትወጣ ያደርጉሃል። በምንም በምንም መልኩ አድርገው ከሀገር እንድትወጣ ያደርጉሃል።
ይህንን ነው ነቢዩም ሰለላሁ ዐለይሂ ወሰለም እንደዚሁም የእሳቸው ተከታዮች ወደ ሀበሻም ሄዱ፣ ወደ መዲናም ሄዱ። ይሄን ነው ሶስተኛውን ምርጫ ነው የሄዱት ማለት ነው። ለዚህ ነው ይህ እስልምናችን ዝም ብሎ ያለ መስዋዕትነት እንዳልመጣ አውቀን እኛም ለዲናችን ወይም ለሃይማኖታችን ስንል በሃይማኖታችን ላይ compromise የምናደርገው ነገር የለም፣ የምንደራደርበት ነገር አይኖርም። ማለት የኛ ወሳኝ የሆኑ ጉዳዮች ላይ፣ የኛ የሃይማኖት ነጥቦች ላይ፣ መስገድ ላይ፣ ሴቶቻችን መሸፋፈን ወይም ሒጃባቸውን መልበስ ላይ፣ እንደዚሁም ደግሞ የተለያዩ ሌሎች ግዴታዎቻችን ላይ ሰዎች አታደርጉም የሚል ደረጃ ከመጡ የዛኔ ምንም መፈናፈኛ አይኖረንም። ከሶስቱ አንዱን ማድረግ ግድ ይለናል። እንሞታታለን፣ ወይም ደግሞ ያስሩናል፣ ወይም ይገሉናል፣ ወይም ደግሞ የፈለጉትን ያደርጉናል፣ ወይም ደግሞ ከሀገር ያባሩናል እንጂ በፍጹም ወርደን ዝቅ ብለን እንደነሱ የሚፈልጉትን አስተሳሰብ ይዘን ልንኖር አንችልም። ይሄ ሊታወቅ የሚገባውና ቀይ መስመር እንደሆነ ሁሉም ሊረዳው ይገባል። ሁሉም ሰው የራሱ አቋም በዚህ መልኩ ይመስለኛል። ማንኛውም ሰው ሃይማኖቱን፣ የሚያከብራቸውን ነገሮች፣ ቤተሰቦቹን የመሳሰሉትን ነገሮች በሙሉ ጥሎ እንዲዋረድ ወይም ደግሞ ዝቅ ብሎ እንዲኖር ማንም አይፈልግም። ድመት እንኳን አትፈልግም። እርግጠኛ ነኝ። ድመት እንኳን አስረህ የሆነ ቦታ ላይ እኔ በምፈልገው ብቻ ነው መሆን ያለብሽ ብለህ ብታስጨንቃት ቦጫጭራ ወይ ምን ብላ ትወጣለች። ዶሮ እንኳን ጫጩቷን ያለ አግባብ የሆነ ነገር አደርጋለሁ ብትል ወይም ደግሞ ቤቷ ላይ የሆነ ነገር አደርጋለሁ ብትል ብትተናኮሳት ዶሮ እንኳን ዝም አትልም። ስለዚህ የሰው ልጅ ደግሞ ክብር ያለው፣ የራሱ አመለካከት ያለው፣ የራሱ አስተሳሰብ ያለው ነው። ስለዚህ ይሄን የተባሉትን ነገሮች ሰዎች ሲያደርጉበት፣ ሲያስሩት፣ ሲገሉት ወይም ደግሞ ከሀገር ሊያስወጡት ሲሞክሩ ዝም የሚልበት ምንም አይነት ሁኔታ አይኖረውም። ሰው አይምሮ እስካለ ድረስና ጤነኛ እስከሆነ ድረስ ማለት ነው። ይሄ ነው አላህ ስብሓነሁ ወተዓላ ቁርአን ላይ የሚነግረን። ግን ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን ይላል። የጠላትነት መንፈስ ይዘው በሰላማዊና በመግባባት በፍቅር በወንድማማችነት መሄድ ያልቻሉ ሰዎችና ይህንን መንገድ የመረጡ ሰዎች አላህ ስብሓነሁ ወተዓላ አማኞችን የሚያግዛቸውና እነሱ ፕላን ያወጣሉ፣ አላህም ስብሓነሁ ወተዓላ ፕላኑን ያወጣል፣ የአላህ ፕላን ያሸንፋል ብሎ አላህ ስብሓነሁ ወተዓላ ይነግረናል። ስለዚህ ለማንም ጥላትነት ሌሎችን ማጥቃት በእስልምናው አይፈቀድልንም። እንደዛው ሌሎችም እኛን ሊያጠቁን አይገባም። ሁላችንም ተከባብረን ሁሉም የራሱን መስመር ይዞ እና የራሱን አካሄድ ይዞ ሊሄድ ይገባል። ይሄ ከሂጅራ እንደዛው የምንማረው ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሆኑ ሰሃባዎቹ ለሃይማኖታቸው እንኳን ሲባል ዝም ብሎ መሞት ሃይማኖት አይደለም፣ ዝም ብሎ መሞት። ስለዚህ ሃይማኖቱን ለማንገስ ሃይማኖቱን ከፍ ለማድረግ የሚደረጉ መስዋዕቶች ከሆኑት ውስጥ አንዱ በሰላማዊ መንገድ ሰዎችን ሳይተናኮሉ በሰላማዊ መንገድ መጀመሪያ የሚቻለውን ሁሉ መልካም አካሄድ መሄድ ነው የሚመረጠው በእስልምናው የሚል ነው የሚያሳየን ማለት ነው። ስለዚህ በሰላማዊ መንገድ እስከ ጥግ ሄደህ ግን ያንን ሰላማዊ መንገድን ፈጽሞ አልቀበልም ብለው ያኒ የግድ እጅ ጠምዝዘው ወደ ጦርነት ካስገቡ ብቻ ነው ጦርነት ውስጥ የምትገባው ነው። ለዚህ ነው አላህ ስብሓነሁ ወተዓላ ኡዚነ ሊለዚነ፣ አሁን በቃ እነዚህ የሚገሏቸውን፣ የሚያርዷቸውን፣ የሚያሰቃዩቸውን ሰዎች ለመታደግ እና ለመከላከል ፍቃድ ተሰጣቸው ይላል ቁርአኑ ላይ። በጣም የሚገርም ነው። ይሄ ሁሉ ነገሮች ከተከሰቱ በኋላ ማለት ነው። እና የቁጥራቸው ደረጃ ራሱ በጣም ማች በማያደርግበት ሁኔታ እንግዲህ ያላችሁ እድል ከራሳችሁ ላይ መከላከል አሁን ተፈቅዶላችኋል እስኪባሉ ድረስ በጣም በትዕግስት ሃይማኖታቸውን ሲያስተምሩ ነበር። አሁንም እኛም ያንን ነው ማድረግ ያለብን ሁልጊዜም ማለት ነው። እንደዚሁም እኛም ተንኳሾች መሆን የለብንም። የማንንም የሃይማኖት ቤተክርስቲያኖች ወይም ደግሞ እምነት ቦታዎች መተናኮስ በእስልምና አይፈቀድልንም። እንደዚሁም ደግሞ ሌላ ሃይማኖት ያለውን ሰው ሌላ ሃይማኖት ስለያዘ ብቻ ማንቋሸሽ፣ መሳደብ፣ እንደዚሁም discriminate ማድረግ ወይም ደግሞ ማዋረድ ወይም በሱ ላይ መቀለድ፣ መሳለቅ በእስልምና አይፈቀድልንም። በፍጹም አይፈቀድም። ይሄ በፍጹም በቁርአኑ ላይ የተወገዘና የረከሰ ስራ እንደሆነ ነው በእስልምናችን የነገረን። ስለዚህ በዚህ ስራ እስልምናዬን እደጉማለሁ፣ በእንደዚህ አይነቱ ተልካሻ ስራ በመሳደብ ሚዲያ ላይ በማንቋሸሽ በምናምን ለእስልምናዬ መልካም እሰራለሁ የሚሉ ሰዎች ካሉ ተሳስተዋል። በሁለቱም ጎን በሙስሊሙም በክርስቲያኑም ስህተት ላይ ነው ያሉት፣ ሊስተካከሉ ይገባል ማለት ነው። ኢንሻአላህ በጣም ብዙ ሀሳቦች አሉ ከሂጅራ ጋር በተያያዙ፣ ግን ለዛሬ ከሰዓት አኳያ ከዚህ በላይ መሄድ አልፈልግም። ምናልባት አሁን በተናገርኳቸው ዙሪያ የተጠየቁ ነገሮች ካሉ ልመልስ እችላለሁ፣ ግን እስካሁን ምንም አይነት ጥያቄ አላየሁም። እንግዲህ በሰማነው የምንሰራ እንደዚሁም በተናገርነውም የምንሰራ ሰዎች አላህ ያደርገን። ሰላማዊ ሰዎች አላህ ያደርገን። ሀገራችንን አላህ ሰላም ይስጣት። በዘር፣ በሃይማኖት፣ በአመለካከት፣ በተለያዩ በ status ወይም ባለን የህይወት ደረጃ ምክንያት ኩራት ወይም ደግሞ ምንድነው የሚባለው? ኩራት ማለት ሀቅን አለመቀበልና የሌሎችን መልካም ነገር አለማየት፣ እንደዚሁም ደግሞ ሌሎችን ባለን ምንም ይሁን ምን አሳንሰን የማየት፣ ምንም አይነት ሃይማኖት ይኖራቸው፣ ምንም አይነት ሀብት ይኖራቸው፣ ምንም አይነት የዘር አይነት ይኖራቸው፣ እነዛን በማሳነስ አይተን ሌሎችን የማጥቃት ባህል፣ ይሄ ኩራት ይባላል በእስልምናው። እና እንደዚሁም ዘረኝነት፣ በሃይማኖትም ቢሆን ሌሎችን የመጥላትና የመሳሰሉት ባህሪዎች በእስልምና ቦታ የላቸውም። እነዚህ አይነት ነገሮችን ከልባችን አላህ ስብሐነሁ ወተዓላ ጥርግርግ አድርጎ ያውጣልን። ለሰዎች ፍቅር በመስጠት፣ ለሰዎች መልካም በመሆን፣ ለሰው ልጅ በአጠቃላይ ምቹ እና ገር በመሆን፣ ፈቢማ ረሕመቲ ሚነላህ ሊንተ ለሁም፣ አላህ እንዳለው በአላህ እዝነት ለሁሉም ሰዎች አንተ ገር ሆንክላቸው፣ ትሁት ሆንክላቸው እንዳለው ትሁቶች ሆነን መልካሞች ሆነን በመልካም ሁኔታ የምንሰብክ፣ በመልካም ሁኔታ ሰዎችን የምናግዝ፣ በመልካም ሁኔታ ሰዎችን በባህሪያችን በመልካም ንግግራችን ሰዎችን ወደ መልካም ነገር የምንጠራ ሰዎች ያደርገን ሁላችንንም። አላህ ስብሓነሁ ወተዓላ ምናልባት ባለማወቅ እንደዚሁም ደግሞ ተሳስተው የተለያዩ አመለካከቶችን ይዘው ያሉ ሰዎችን ወደ መልካም ነገር እንዲያመጣቸው ከፈለግን ማስተማርና እንደዚሁም ትክክለኛውን አቋም ማሳየት ብቻ ስለሆነ መንገዱ፣ ያንንም ነው አላህ ስብሓነሁ ወተዓላ ያዘዘን። ያንን የምናደርግ ሰዎች ያደርገን። ወሰሊ ላሁመ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። በተመሳሳይ በነገው ዕለት ኢንሻአላህ የዚሁ የሂጅራ ወይም ከስደት ጋር ተያይዞ ያሉትን ትምህርቶች መዝጊያ ኢንሻአላህ ነገ በቢላል ቲዩብ ላይ የመጨረሻ ክፍል ይዤ እቀርባለሁኝ። እርግጥ ጉዳዩ በጣም ብዙ ትምህርቶች የሚጠይቅ ናቸው። በሌላም ጊዜ ኢንሻአላህ እንማማራቸዋለን። እስከዛው ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።